13 ሴቶች፣ አንዷ 3 ዓመት ሙሉ ደሞዟን ትሰጠዋለች። የሰራችውን ቤት በስሙ አዘዋውሮ የገጠር ቤት ነው አልፈልግም ብሎ ሽጦ በልቶታል። ቪዲዮውን እለቀዋለሁ እያለ ረጅም ጊዜ 3 ዓመት በልቷታል። ከዛ ውጭ 11 ሴቶች እኔ ጨነቀኝ፣ ወደ መሲ ልውሰዳቸው፣ live ላይ ትመጣላችሁ ወይ ስንል ላይ ይለቀዋል። ቢለቀው አባቴ ጥይት አለው፣ ወንድሜ ጥይት አለው፣ ይገለኛል።
ያው መብረቁ፣ ከዚህ በኋላ ሴቶች እህቶቻችን በቀደምም ነግረናቸዋል። ራቁት ፎቶ በአንድም ሆነ በተለያየ መንገድ የላካችሁ እህቶቼ ልቀቀው በሉት፣ ይልቀቁት። ሲለቁት ኑ ወደኛ ጋር። ዋጋ ማን እንደሚከፍል በተግባር ነው ያልኩት። በወሬ በተግባር አሳይተናቸዋል፣ እናሳያቸዋለን። አንፈራም። ከዚህ በኋላ አንዲት የራቁት ፎቶ ለወንድ የላክሽ ሴት እንዳትፈሪ፣ ልቀቀው በዩ። ምንም አንገት የሚያስደፋ ገላ የለሽም። ፈረንጆች beach ዳር ሄደው በፓንት በጡት ማስያዣ የሚሄዱት ፎቶ ነው እሱ ጋር ያለው። ቪዲዮም ቢኖርሽ እንዳትሸማቀቂ።
ተመልካቾቼ፣ ይሄ እንግዲህ ፎቶ ላይ ያያችሁት እኔ ሰው ልበለው አውሬ አላውቅም። ነገር ግን ልጆቹን እያስፈራራ እንግዲህ የራቁት ቪዲዮ እለቅባችኋለሁ እያለ ግፍ የማይፈራ አረመኔ ጨካኝ እንግዲህ ዱባይ ላይ ብር ካልሰጠሽኝ መግቢያ ላይ ማይታችሁታል። ጭራሽ የገጠር ቤት ነው ብሎ ሸጦ የ3 ዓመት ደሞዟን ደም እንባ እያስለቀሰ ደሞዟን እየበላ ይገኛል። ውድ የሀገሬ ልጆች፣ እንደዚህ አይነት ሰዎች ሲገጥሟችሁ እባካችሁን ፍቅር እንዳለ ጸብ እንዳለ አስተውሉ። ብዙ ነገር እኔ እንጃ ማለት እኛ ገላውን እንደዛ ካልሆንለት ፍቅር የሚጠፋበት ከሆነ አይኑ ይጥፋ አብሮ። ይህ ሰውዬ እንግዲህ አድል ቦታ ላይ ታችሁታል ፎቶውን፣ እንግዲህ አድል ቦታል። እቺ አብራችኋት ፎቶዋን የምታዩት ልጅም 400,000 50 400,500 ብር ካልከፈልሽኝ እለቀዋለሁ ሲል እሷ በ record በሚዲያ በለቀቀችው ሁሉም የተያዘባቸው ሴት እህቶች እንደዚህ እያለ እያስፈራራን ነው ብሎ አሁን እንግዲህ በሚዲያው ላይ እየተንሸራሸረ ይገኛል። አንዳንድ ሰዎች ግን ፈጣሪን የማትፈሩ፣ ጭራሽ አንዷ ለ3 ዓመት አብሬው በትዳር ስኖር የ133 ሴቶች የራቁት ቪዲዮ አንድ ስልክ ላይ ሙሉ አስቀምጦ ቁጭ አርግቶ ስልኩ ራሱ ከቤት ይዞት አይወጣም። የ133 ሴቶች፣ በስመ አብ ወልድ በመንፈስ ቅዱስ፣ ምን አይነት ሰይጣን ቢጠናወትህ ነው? ሰርታት በላ ምን ያክላል? የጣን በላል የሰው ልጅ ሰርቶ መብላት ብዙ ነገር ሲችል፣ ነገር ግን ሴቶቹ እሱን አምነው ባደረጉት ገላቸውን ቪዲዮ እየቀዳ በዚህ መልኩ ሚዲያ ላይ እሰጣለሁ እያለ በተለይ 3 ዓመት ቤቷን አሽጦ ምን አይነት ጭካኔ አረመኔ ነው! እባካችሁን ዱባይ ላይ ያላችሁ እህቶቼ፣ እባካችሁ ዱባይ ላይ ያላችሁ ጥንቃቄ ያደርጉ፣ በአውሬ እንዳትበሉ። ምክንያቱም ደግሞ አንዴ ተቀርጾ ካወቃችሁት፣ ገባችሁ አይደለ? አንዴ ተቀርጾ ካላችሁ ገብርኤልን ልቀቁ በሉት። ከሰው የተለየ፣ ከፍጥረት የተለየ ምንም ነገር የላችሁ። ከሰው ፍጥረት የተለየ ምን አላችሁ? ሁሉም ተፈጥሮ የያዘውን ነው። ከዛ ባሻገር ግን ለዚህ ብላችሁ የገዛ ገንዘባችሁን የምትሰጡት የምታበሉት ምንም ነገር የለም። እናንተ እራሳችሁን ለመቀየር ቤተሰብን እቀይራለሁ ብላችሁ በሄዳችሁት ለማንም አውሬ ቤተሰብ አለኝ ይገለኛል፣ ወንድም አለኝ ሽጉጥ አለው ይገለኛል ብላችሁ ምንም አይመጣም። ምክንያቱም አንዴ ችግር ከተፈጠረ መጋፈጥ ብቻ ነው ያላችሁ አማራጭ። እመኑኝ፣ የመጣውን መቀበል ብቻ። እሱ ይሄንን አድርጎ አምናችሁት እሱ ይሄንን ከለቀቀ ይልቀቀው። ምን አባቱ ያመጣል? ጉድ አንድ ሰሞን ነው። ጭራሽ ቤት ሸጦ እስከ መብላት ራፈር ብላ ደግሞ አይታችሁታል አይደለ? የሰው ላብ እንደዚህ ንፍት እንዳረገ ካሁን ትተፋታለክ። ስለዚህ እናንተም ክብራችሁን ጠብቁ። በተለይ ብዙ ጊዜ ዱባይ ላይ ያሉ ልጆች በእንዲህ ያለ ነገር ሲወቀሱ ይሰማል። ተዉ እባካችሁን። ሳራም የሆነ መልእክት ደግሞ አስተላልፋለች። እስኪ ስለ ሳኡዲ ሴቶች ደግሞ ምን አለች ሳራ? አብረን እናዳምጥ።
የሳውዲ ሴቶች ለምንድን ነው በዚህ ደረጃ ያሉት? Still now top ናቸው፣ አንደኛ ደረጃ ናቸው ሳውዲዎች። ምክንያቱም ከሁሉም በላይ ክብራቸውን አስበልጠው ባሌ ከሚሉት ሰው ጋር ነው የሚኖሩት።
እና ተመልካቾቼ ብዙ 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 ጊዜ ያው የሳውዲ ሴቶች ይባላል። ቢሆንም ግን ቢያገቡም አንደኛ ዜጋቸውን ነው። ቢሆንም ካገቡም ደግሞ ልጅ ቢወልዱም ነክሰው ጠርሳቸውን ወደ ስደት፣ እነሱ ስደት ላይ ቁጭ ብለው ልጃቸውን ወደ ኢትዮጵያ የሚልኩበት አጋጣሚ ነው ያለው ማለት ነው። ስለዚህ ሁላችሁም በተለይ እንደዚህ ያለ የእርቃን ቪዲዮ ላኩ ስትባሉ እባካችሁ ፍቃደኛ አትሁኑ። ማንኛችንም ሊቀርብ ይችላል፣ ሴቶች አይደለን? ግን እንደዛ ያሉ ውርደታም ወንዶችን ከደብደብ አርግታችሁ ማሳደድ ነው ካጠገባችሁ። ምክንያቱም እነሱ target አድርጎ የሚመጡት ሲጀመር ለትዳር ለክብር የሚፈልግ ሰው እርቃንሽን ላኪልኝ አይልም። ያፍራል፣ ያከብራል፣ ነውር ነው ይላል። ባህል አይደለም ሃይማኖት አይፈቅድም ይልና ህልውና ይዘዋል። ነገር ግን እነኚህ ጋጠ ወጦች መነገድ ስለሚፈልጉ፣ ንግዳቸውን ማስፋፋት ስለሚፈልጉ በአንደኛው ስልክ ይቀርጹና በተለይ አንደኛው እኔ ባለትዳር ነኝ፣ ነገር ግን እዛ ያለው እየቀረጸኝ ችግር የለውም አጠፋዋለሁ ብሎኝ ነው እንደዚህ ያደረገው ስትል እኔ I don't know አላቅም። እና ለምን ይሄን ያህል ክፋት ጭካኔ ሊኖርብን እንደቻለ አላቅም። ስለዚህ ይሄንን የምታደርጉ እህቶቼ አሁንም please ተጠንቀቁ፣ ተጠንቀቁ። ቢያንስ እነኚህ ልጆች ሚዲያ ላይ አሁን ላይ እያለቀሱ ያሉ ገንዘብ የሰጡ ትምህርት ሊሆናችሁ ይገባል። በቃ እንደዚህ አድርጉ ስትባሉ አታድርጉ። ገብርኤልን አታድርጉ። ወንድ መጥቶ ይጠይቀኝ አከናንበው ውርደታሞች እንደ ይሄንን የሚጠይቅ ወንድ ሲጀመር ወንድ አይደለም፣ ለሴት ልጅ ክብር የሌለው ነው። ምክንያቱም እናንተ ክብራችሁን የምታስበልጡ ከሆነ ደግሞ እንዲህ ያለ ወንዶች ሲቀርቧችሁ በሩቁ በሏቸው፣ እዛው ከወንዛችሁ ማዶ እንዳትሻገሩብኝ ብላችሁ ማስቆም ትችላላችሁ። ውድ የሀገሬ ልጆች ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሆኑ።